ኖላዊ ክፍል 93 ተለቀቀ። ባዩሽ እስር ቤት ገባች። እርግቤ ወርቁን ይዛ በተሰወረችበት ቦታ በፖሊሶች ቁጥጥር ሆነች። ቪዲዮውን እስከ መጨረሻው ድረስ አዳምጣችሁ like እና subscribe ማድረጋችሁ እንዳትረሱ። ባዩሽ በቁጥጥር ስር በዋለችበት ምክንያት አንደኛ ነገር ሜላትን እኔ ምንም ወንጀል አልሰራሁም ስትል እንደነበር ሁላችንም እናውቃለን። ሜላትን የመታቻት የደበደበቻት ባዩሽ እንደሆነች ከፖሊሶቹ እንዲሁም አሻራ በሰጠችበት ምክንያት ተገልጣለች። አሻራው እንደሚያመለክተው ባዩሽ በሜላት ላይ ባደረሰችው ጉዳይ ነው። ባዩሽ እህቴን እንዲሁም ጓደኛዬን አብሮ አደጌን እያለች እያሸሞረች እንዲሁም ውስጥ ውስጡን ብዙ ነገሮች ስትሰራት እንደነበር እናውቃለን። ባዩሽ አሁን እስር ቤት ገባች። ባዩሽ ለምንድን ነው እህቷ ላይ እንደዚህ አይነት ድርጊት የምትፈጽመው? ባዩሽ እኔ ያላትን ሀብት እንዲሁም ንብረት ያገኘችውን ሁሉንም ነገር ወደ እኔ እንዲሁም እሷ ባረገችው ነገር ላይ ለእኔ ይሆናል፣ ለእኔ ጥቅም ይውላል በማለት ነበር። ባዩሽ የእህቷን ንብረት ወርቁን፣ ሁሉንም ነገር ለራሷ ለማድረግ ነበር የተነሳሳችው፣ ግን አልሆነላትም። አሻራ እንደሰጠችው እንዲሁም ፖሊሶቹ ባረጉት ቁጥጥር ባዩሽ ድርጊቱን እንደፈጸመችው ይናገራል። እርግቤ ወርቁን ወስዳ እንደሸሸገች እንዲሁም ነገሮቹ ሁሉ ያላትን ብርም ሁሉንም ነገር ይዛ እንደተሰወረች እናቅ ነበር። አሁን ላይ ግን እርግቤ በፖሊሶች ቁጥጥር ስር ውላለች። እርግቤ ለምንድን ነው ወርቁን የሸሸገችው እያለን ብዙዎቻችን ጥያቄ ሆኖብናል። ሀኒቾ እንደተናገረችው የሜላት ልጅ እርግቤ ናት፣ አላወቃችኋትም፣ እንዲሁም አላወቅሻትም እንዴ እያለች ለሜላት አዲስ ብስራት ነግራታለች። ሜላት ከተኛችበት ሐኪም ቤት ተነስታ አሁን ላይ ጥሩ ሁኔታ ላይ ትገኛለች። ሜላት አፍ አውጥታ ባትናገርም ባይኖቿ እንዲሁም በጽሁፍ ለፖሊሶቹ እንደጠቆመችው ባዩሽ ናት እኔን እንደዚህ አደረገች ማለቷንም ተከትሎ ብዙ ነገር ተፈጥሯል። ባዩሽ ለምንድን ነው እህቷ ላይ እንደዚህ አይነት ድርጊት የፈጸመችው እያልን ብዙዎቻችን ጥያቄ ሆኖብናል። ሀኒቾ እንዲሁም ወንድሟ ማመን አቅቷቸዋል። አክስቴ ይህን ነገር አትፈጽምም፣ አክስቴ ይህን ነገር እናቴ ላይ አታደርግም እያሉ እየደጋገሙ ይናገሩ ጀመር። ባዩሽ በእህቷ ላይ ባደረገችው ድርጊት እንዲሁም ለንብረቷ ለወርቋ ብላ እንደሆነ ከብዙ ነገሮች ትምህርት እንወስዳለን። ሀኒቾ በአንባዋ እየወረደ እናቴን እንደዚህ ያረገቻት ለካስ አክስቴ ናት በማለት በድንጋጤ ሁሉም ከው ብለዋል። እውነት ለመናገር ለምንድን ነው እንደዚህ ያደረግሽው አንቺ እንዴ እህትሽ ናት፣ ለእኛ ደግሞ አክስቶቼ ልጆች ናቸው እያልሽ ብዙ ጊዜ እያቀረብሽን ነገ ዛሬ በሷ ላይ ያደረግሽው ነገ በእኛስ ላይ ምን እንደምታደርጊ ምን እናውቃለን እያሉ ደጋግሞ ይነግሯታል። አክስቲቱን በድንጋጤ ፖሊሶቹን ያየች ጊዜ እንደውም አሻራ የወጣባት ጊዜ በድንጋጤ ደርቃ ቀርታለች፣ ደንግጣለች። እውነት ለመናገር ማንም ሰው አያስበውም እህቱ ላይ እንደዚህ ማድረግ በጣም ትልቅ ተጽዕኖ ፈጣሪ ነው። ፖሊሶቹም በጣም ደነገጡ። ዶክተሪቱ እንደተናገረችው የሰው እጅ አለበት፣ አሻራው የወጣው እባዩሽ ላይ ነው እንደውም እህቷ ላይ ነው በማለት መልሳለች። ባዩሽ ይህን ነገርን ያላደረግኩም እንደገና መመርመር አለብኝ፣ እንደገና አሻራ መስጠት አለብኝ እያለች ደጋግማ እየተናገረች ይገኛል። እውነት ለመናገር እርግቤ ወርቁን ይዛ እንደተሰወረች ብናውቅም አሁን ላይ ግን በቁጥጥር ስር እንደውም ፖሊሶች እንደያዟት ያመለክታል። ለምንድን ነው አንቺ የወሰድሽው ተብላ እየተጠየቀችም ነው።
እሷም በድፍን እኔ አልወሰድኩም፣ ማን ያላችሁ፣ እንዴት አወቃችሁ እያለች በድንጋጤ መልስ እየሰጠች ትገኛለች። ባዩሽ የእህቷን ንብረት ለመውሰድ ስትል እርግቤ ወርቋን ይዛባ ስትሄድ ባዩሽ የፈለገችው ወርቁንና ያላትን ንብረት ነበር ከእህቷ። ሜላት አሁን ላይ ማውራት ቢያቅታትም ከተኛችበት ተነስታ በጽሁፍ እንዲሁም በምልክት እየተናገረች ይገኛል። ከተኛችበት ከሆስፒታል ነቅታ አሁን ላይ ብዙ ነገሮችን እያስታዋሰች እያስተነተነች ይገኛል። ሜላት ብዙ ነገርን ብትሰራት ብዙ ነገርን ብታረጋት እንዲሁም እህቷን ባዩሽን አሳልፋ ለመስጠት አቃታት። እውነት ለመናገር ብዙ ነገሮችን ለማድረግ ከሰው ብዙ አንጠብቅ ይባላል። በአሁኑ ሰዓት እህትም የከዳበት ጊዜ ነው። ባዩሽ በሜላት ላይ የሰራችው ግፍ፣ በደል እንዲሁም ብዙ ነገር ይሄ ተብሎ ለመናገር የሚያቅት ነው። ስለዚህ ባዩሽ አሁንም እንደገና መመርመር አለብኝ፣ እኔ ይህን ጥፋት አልሰራሁም፣ እኔ እህቴ ላይ አልጨክንም፣ አላደርግም እያለ ደጋግማ እየተናገረች ይገኛል። እሷም አንቺ ነሽ ያደረግሽው፣ ከአንቺ ውጭ ማንም አያደርግም እያሏት ብዙ ጊዜ እየደጋገሙ እየነገሯት ይገኛል። ነገሮችን ለማስተካከል ባዩሽ እየሞከረች ነው፣ ግን አልሆነላትም። ባዩሽ እኔ ይህን ነገር አልሰራሁም፣ ማን ያላችሁ፣ እንዴት አወቃችሁ እያለ ደጋግሟን ብትጠይቅም ራጁ እንዲሁም አሻራ ላይ የወጣው የባዩሽ እንደሆነ እናውቃለን። መጀመሪያ ላይ ሀና ተብላ ነበር። ሀና ከነገሮቹ ጸድ ሆና እኔ ጠርሙሱን አነሳሁ እንጂ አልነካሁም በማለት ምስክር በመስጠት በምርመራ እንዲሁም በአሻራ ላይ ምንም ነገር አልተገኘባትም። ባዩሽ ብዙ ነገሮችን በማድረግ በመስራት ሐኪም ቤት እንደውም ሐኪም ቤት በተኛችበት ሰዓት አፍኔ እገልሻለሁ፣ መትረፍ የለብሽም እያለቻት ስትዝትባት እንደነበር እናውቃለን። ባዩሽ በእህቷ ላይ በጣም ብዙ ግፍና በደል እንዳደረሰች እናውቃለን። ለምን ነቃሽ? እዚሁ አፍኔ ነው የምገልሽ እያለችም ደጋግማ ስትነግራን ነበር። ባዩሽ ነገሮችን ለማድረግ እንዲሁም ለመሳብ ነገሮችን እህቷን ገላ ያላትን ንብረት ሁሉ ለግሏ ለማድረግ እየጣረች ነው፣ ግን አልተሳካላትም። አሁን ተነቃባት። በምርመራው ላይ በአሻራው ላይ እንደወጣባት ይናገራል። ፖሊሶቹ እንዲሁም ዶክተሮቹ፣ ልጆቹ ሁሉም ተገረሙ። እንዴት አክስቴን ትሰራለች በእህቷ ላይ፣ እንዴት አክስቴን ታረጋለች በእህቷ ላይ እያሉ ደጋግመው እየተናገሩ ይገኛል። እውነትም በጣም ይከብዳል። ማንም ሰው እህቱ ላይ ይህን ነገር ድርጊት ማድረግ በጣም የሚከብድና የሚያሳዝን ነው። ያለ ጥቅም ለንብረት ተብሎ እህትን ማጣት፣ እንደዛ ያን ሁሉ ስቃይን ማብላት ምን የሚሉት ነው? ሐኪም ቤት ውስጥ እንደተኛች አፍኔ ነው የምገልሽ፣ እገልሻለሁ እያለ ደጋግማ እየነገረቻት ነበር። ግን ለምንድን ነው ይሄ ነገር የሚሰራው እንላለን። ሜላት ካሁን ካሁን ታወራለች እየተባለ እየተጠበቀ ነው። ሜላት አሁን በጽሁፍና በአይኖቿ በመጥቀስ ነው መናገርም መጻፍ የምችለው እንጂ አንደበት አውጥታ እንዲሁም ድምፅ አውጥታ መናገር አልቻለችም። ስለዚህ መጨረሻው ምን ይሆን የሚለውን አብረን የምናይ ይሆናል። ባዩሽ እንዲሁም ሜላት ሀኒቾ ሀና መጀመሪያ ላይ እንዴት ተጠረጠረች ሁላችንም የምናውቅ ነበር። ሀና ለምን እንደዚህ ሰራች፣ ለምን አርግሽ እያልን ብዙዎቻችን ገምት ነበር። የሀና ጉዳይ በብዙ ነገር ተጠራጥረው እንዲሁም አንቺ ነሽ ጠርሙስ የሰበርሽባት እስከምትባል ድረስ ጥርጣሬ የገቡት ነበሩ። አሁን ላይ ግን ሁሉ ነገር ተጠርጥረው አውቀው የሆነው ባዩሽ ላይ ነው። ባዩሽ በጣም መጥፎ ሴትና አስቀያሚ ሴት ነች። አሁን ላይ ግን ጉዷ እንደወጣ ሁላችንም እናውቃለን። ባዩሽ ለእህቷ በጣም የምታስጠላና ጨካኝ ሴት፣ ምንም ርህሩህ የሌላት ሴት እንደሆነች ሁላችንም እናውቃለን።
ባዩሽ እንዲሁም ሀኒቾ በእናቷ ላይ ባደረገችው በደል እንዲሁም ባደረገችው ግፍ ላይ መናገርም ሆነ ማሰብ አቁማለች። በጣም ደንግጣለች። ሀኒቾ እና ወንድሟ በጣም ደነገጡ። አክስቴ በእህቷ ላይ እንዴት ይህንን ድርጊት ትፈጽማለች? እኛ አክስቴ አክስቴ እያልናት እያሉ ብዙ ነገሮችን እያሉ ነበር። አሁን ላይ ግን የሆነውም ያልሆነውም ነገር አንድ ሆኖ ለማድረግ እየሞከሩ ነው። እውነት ለመናገር ኖላዊ 100 እንዲሁም ክፍል 94ን ነገ ይዤላችሁ የምመጣ ይሆናል። እዛ ድረስ like እና subscribe ማድረጋችሁ እንዳትረሱ። ኖላዊ ክፍል 93 ነገ ይዤላችሁ እመጣለሁ። ባዩሽ።